ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ በያላችሁበት እግዚአብሔር አምላክ ጠብቆ ስላገናኘን ስሙ ይክበር ይመስገን። የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን ብንሰማቸው ብዬ በተለይ ከድንግል ማርያም ከእናታችን ጋር የሚገናኝ ነገር ነውና እሱ ላይ በተመለከተ የተወሰነ ቆይታችን እናደርጋለን። ከዛ በፊት የምንሰማቸው መልእክቶች አሉ። እነሱን በቅደም ተከተል አይተን ተመልሰን እንገናኛለን። በቀጥታ ወደ መልእክቱ።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት። በእውነት ትልቅ ሰው ሲሰት ስህተቱ ትልቅ ነው። እንደ መጠናቸው በእውነት ይዘገንናል፣ በጣም ይዘገንናል። ነውር ነው። እንዲህ አይነቱ ነውረኛ፣ ይቅርታ አድርጉልኝ፣ እንዲህ አይነቱን ቅሌት ነበር ማውገዝ የነበረባቸው እና ይሄን ተሸክመው ተቀምጠው ነው ኢየሱስ ጌታ ነው ባዩን የሚያወግዙት። ያሳዝናል።
የድንግል ማርያም ስም ሲነሳ የታወቀ ነው። ዲያብሎስ ያብዳል፣ ይቅበዘበዛል፣ የሚያደርገውን ነው የሚያጣው።
ዓይናችን ነች ማርያም።
በመጀመሪያው ከሁሉ በፊት ሁላችሁም የሚመለከታችሁ የተዋሕዶ ልጆች ዓይናችን ነሽ ማርያም እያላችሁ ጻፉ። ዲያብሎስ ይቃጠል። ዓይናችን ነሽ ማርያም ሳትል የምታልፍ የተዋሕዶ ልጅ እንዳትኖር። በጣም በብዙ ሺህ የሚቆጠር comment በእሷ ስም ይሁን። ከምንጊዜውም በላይ በደንብ ይህንን ቪዲዮ 21 21 ጊዜ copy link share አድርጉት፣ ለዓለም በሙሉ ይዳረስ። አድምጡት።
ድንግል ማርያምን ስናከብራት፣ ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። እነዚህን ሁሉ አብን፣ ወልድን፣ ስላሴን የምናከብርባት ትክክለኛይቱ መነጽር፣ ስላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም። በቃ ሌላ ምንም የለንም። ዓይናችን ነች ማርያም። ዓይናችን ናት። መሬት የምናይበት፣ ኃጢአት የምናይበት ወይም ደግሞ ወንጀል የምንሰራበት ዓይን አይደለችም። ጽድቅ የምናይባት፣ እውነት የምንመለከትባት፣ ስላሴን የምናይባት፣ ስላሴን የምናምንባት ድንግል ማርያም፣ ቅዱሳንን የምናይባት፣ መስቀሉን የምናምንባት፣ ኢየሱስ ክርስቶስን አምላክነቱን ተገልጦ ያየንባት እውነተኛይቱ ዓይናችን።
የመረዳት ችግር በጣም ብዙ ጣጣ ያመጣል። አንድ እውነት እወቁ። ብፁዕነታቸው ድንግል ማርያምን ከፍ አደረጉ፣ ያለ ልክ አከበሩ የምትሉ በጨለማ ውስጥ ያላችሁ፣ ልጇ ኢየሱስ ክርስቶስ ድንግል ማርያምን ካከበራት በላይ ማንም አላከበራትም። በየሚዲያው እየወጣን ቁንጽል እውቀት ይዘን ከምንተቻች ብፁዕነታቸው ከምን ተነስተው ነው እንደዚህ ያሉት ብሎ መጠየቅ አይሻልም? ሲቀጥል ደግሞ ቅንጭብ ቅንጭብ ያሉ ነገሮችን ስንሰማ ቆይ እስቲ ሙሉ ነገሩ የት አለ ብለን ጠይቀን ከስር ከመሰረቱ ያስተማሩትን ትምህርት መስማት አይሻልም ከመተቻቸት? እሺ፣ ስመለስ ወደ ብፁዕነታቸው ቃል፣ ብፁዕነታቸው ያሉት ለሐዋርያቱ መንፈስ ቅዱስ የወረደላቸው እሷ ድንግል ማርያም ስላለች ነው። እውነት ነው። ቅዱስ መጽሐፍ እንደዚህ ይላል፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ ብሎ መዝሙረኛው ዳዊት በመዝሙር 18 ቁጥር 2 ላይ ጽፏል። ሌላ ልጨምርላችሁ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎ በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ተጽፏል። ታዲያ ከሐዋርያት ቅድስናና ንጽህና ይልቅ የእመቤታችን ቅድስናና ንጽህና አይበልጥም? ይበልጣል። በመሆኑም ሀብተ መንፈስ ቅዱስ እንዲያድርባቸው ሐዋርያት ከጸለዩት ብዙ ጸሎት ይልቅ የእመቤታችን ቅንጣት ጸሎት አይበልጥም? ይበልጣል። ምክንያቱም ወላዲተ አምላክ ናትና። የእመቤታችን ጸሎት ኃይልን አድርጓል። ያውም ሀብተ መንፈስ ቅዱስ በእሷና በሐዋርያት ላይ እንዲወርድ አድርጋለችና። ሌላው እሷ ባትኖር ኢየሱስ አይመጣም፣ አይወለድም፣ አይኖርም ነበር የብፁዕነታቸው ትምህርት። ልብ በሉ፣ ይሄንን በደንብ አስተውሉ። የማይታየውን ያየነው፣ የማይዳሰስነውን የዳሰስነው፣ የማይራበው ሲራብ፣ የማይደክመው ሲደክም፣ የማይበላው ሲበላ፣ የማይጠጣው ሲጠጣ ያየነው ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ባህሪዋን ስለነሳ ነው ለማለት እንጂ ብፁዕነታቸው የወልድ መገኘት ከድንግል ማርያም ወዲህ ነው አላሉም። እግዚአብሔር ወልድም ከእመቤታችን በፊት አልነበረም አላሉም።
አስተውሉ። ይህንን የምትሰሙ ድንግል ማርያምን ሳትቀበል እሷን ክደ ኢየሱስ ጌታ ነው ብትል ዋጋ የለህም። እመን። እናቱን ክደ ተራ ፍጡር ናት ብለ አማላጅነቷን ንቀ ኢየሱስ ኢየሱስ ብቻውን በቂ ነው በሚል ፈሊጥ ራስህን ብታሞኝ እየተጃጃልክ ነው። እናቱን ክደ እሱስ የሚደሰት ከመሰለ በድጋሚ ልድገምልህ፣ ጅል ነህ። ሰው የፈለገውን ማምለክና ማመን ይችላል። ኦርቶዶክስን ትቶ ክርስቶስ ይሰበክበታል ወዳለው ፕሮቴስታንት ከገቡ በኋላ እንኳን ክርስቶስን ሲሰብኩ ታይቶ አይታወቅም። የትምህርታቸው መነሻና መድረሻ ኦርቶዶክስን መስደብና ቅዱሳንን ማንጓጠጥ ነው። ይልቅ ይህንን ትታችሁ ለሚከተሏችሁ ሕዝብ የክርስቶስን ወንጌል ብታስተምሩ መልካም ይመስለኛል። በድጋሚ የተዋሕዶ ልጆች አይናችን ነሽ ማርያም እያላችሁ ጻፉ።
ውድ የኖህ መርከብ ሚዲያ ቤተሰቦቼ፣ እንግዲህ አባታችን ያስተላለፉት መልእክት እንግዲህ በዚህ ላይ ሶስት አካላትን አያችሁት። የመጀመሪያው ተቃዋሚው ነው። ሁለተኛው እንግዲህ የተቃወመው ማን ነው? ብፁዕ አባታችን ነው የተቃወመው። በሁለተኛ ደረጃ ደግሞ ያው ወንድማችን ለዚህ መልስ የሚሆን መጽሐፍ ቅዱስ ጥቅሶችን በማጣቀስ ነው እንግዲህ መልእክቱን ያጋራልን። እኔም እንደ ኖህ መርከብ ይሄንን መልእክት ባጋራችሁና ብታዩትና ብትሰሙት ምናልባትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንግዲህ የሚደረገውን ዘመቻ ዲያብሎስ በተለያየ መልኩ እንዲህ አይነት ጥረቶችን ያደርጋል። ዲያብሎስ እንግዲህ እመቤታችንን በነገራችን ላይ አጥብቆ ነው የሚጠላት። እሱ የሚጠላበትን እንግዲህ ምክንያቱን እሱን በደንብ ያውቀዋል፣ እኛም እናውቃለን። አባታችን የተናገሩበትን angle ወይም ደግሞ ከምን አንጻር እንደሆነ ሰምታችኋል። አዎ አይናችን ነች ማርያም፣ ምን ጥያቄ ውስጥ የሚገባ ጉዳይ አይደለም። ለኦርቶዶክሳውያን አንድ የማይገባኝ ነገር ምንድን ነው? ይቅርታ፣ የእኛ ኦርቶዶክሳውያን ድንግል ማርያምን እናታችን ናት፣ አማላጃችን ናት ብለን እንከተላለን፣ እናምናለን። ሰዎች ለምንድን ነው የማይተውን? ይህን ነው መጠየቅ ያለብን። ለምንድን ነው ኦርቶዶክስን በዚህ ደረጃ ብዙዎች የሚቃወሟት? ለምንድን ነው ኦርቶዶክስን በዚህ ደረጃ የሚዘምቱባት? ሌላም አንድ የምጨምርላችሁ ቪዲዮ አለ ከዚሁ ጋር በተገናኘ ማለት ነው። አዎ አይናችን ናት ማርያም። ያለ ድንግል ማርያም ምን ተስፋ አለን? ክርስቶስን ሰው ሆኖ ያየንባት ማን ናት? አይናችን ናት ማርያም። መንግስተ ሰማያትን የምናይባት አይናችን ናት ማርያም። ድንግል ማርያም ከሌለች ወይም ደግሞ ያለ ድንግል ማርያም ይህ ዓለም እንዴት ነው በዚህ ደረጃ ዓመተ ምሕረት የሚባለውን ዘመን ሊታወጅ የሚችለው የነበረው? አብ እኮ በደመና በሰማይ ሆኖ ወደ ምድር አሻተተ ነው አይደል የሚለው? አንድያ ልጁን የባህሪ ልጁን ይልክትበት ዘንድ የሚፈልገው አንድ ሰው ነበረ። በምስራቅም በምዕራብም በሰሜንም በደቡብም አሻተተ። ለልጁ የሚስማማ ንጽሕና ያለው ሰው ፈለገ። አንዲት ብላቴና የ15 ዓመት ብላቴና ነበር ያገኘው። እሷም ድንግል ማርያም ናት። በእሷ አማካኝነት ተገለጠ። ሲገለጥ ሰው ሆኖ አየነው። ለዛ እኮ ነው ኢየሱስ ክርስቶስ እያልን የምናመልከው። ፍጹም ሰው ፍጹም አምላክ ሆኖ ከሰማይ ሲመጣ ምንም ይዞ የመጣው ነገር የለም። ከስጋዋም ስጋ ነው ይዞ የነሳው፣ ከነፍሷም ነፍስ፣ ነፍስንም ስጋንም ከእሷ ነው ነስቶ ፍጹም ሰው ፍጹም አምላክ ሆኖ በፍጹም ተዋህዶ ዓለምን ያዳነው ክርስቶስ ነው። ስለዚህ ክርስቶስን ያየንባት በዮርዳኖስ ወንዝ ላይ አብ በደመና ወልድ በስጋ ማርያም መንፈስ ቅዱስ በእርግብ አምሳል ተገልጠው እንዲያዩ እንድናይ ያደረገችን ማን ናት? ምክንያቷ ማን ናት? ድንግል ማርያም። ክርስቶስ እሷ ባትኖር ኖሮ ወደዚህ ምድር ይመጣ ነበር እንዴ? ይሄ ምናልባት ጥያቄ ውስጥ የሚገባ ጉዳይ ነው። ዓለምን ለማዳን እግዚአብሔር ሰው ቢያጣ ራሱ ሰው ሆነ ተብሎ እንደተጻፈለት ሁሉ ሰው ለመሆን ግን ምክንያት የሆነችው ምክንያተ ድህነታችን ድንግል ማርያም ናት። የአብ ሙሽራው፣ የወልድ እናቱ፣ የመንፈስ ቅዱስ ጽርሐ ቤቱ፣ የሥላሴ አንድነት ሶስትነት በብሉይ ኪዳን በደንብ ተዘርዝሮ የማይታወቀው የሥላሴ አንድነት ሶስትነት በደንብ ተብራርቶ በቃል ብቻ አይደለም በተግባር የተገለጠባት አይናችን ናት ማርያም። እንዴ ያለ ድንግል ማርያም ታዲያ ምን ተስፋ አለን? በተለይ ኦርቶዶክሳውያን ተስፋችን እኮ እሷ ናት። መመኪያችን፣ እናታችን፣ መጠጊያችን፣ መሸሸጊያችን ድንግል ማርያም ናት። ተውን ነው እኛ የምንለው እኮ ተውን እንዴ! በግድ ድንግል ማርያምን ተው የሚባል ነገር አለ እንዴ? አንተውም። እናታችን ናታ። ለምን? ፍቅሯን ስላጣጣምን፣ ስለምንወዳት፣ ስለምናከብራት እረፍታችን ናት። የጭንቃችን፣ የመከራችን፣ የፈተናችን ሁሉ ተጋሪ እሷ ናት። ጭንቃችንን ሰምታ ከጭንቃችን የምገላግለን፣ መከራችንን አይታ ሰምታ ከዛ የምትገላግለን እኛ ነና። እረፍት ያገኘው ነው። የተራበ ሰው ወይም የተቸገረ ሰው ከችግሩ የገላገለውን አካል፣ ከፈተና የገላገለውን አካል መቼም አይረሳም።
እያንዳንዳችን ኦርቶዶክሳውያን እህቶች ወንድሞች ደግሞ የድንግል ማርያም ምልጃ በሕይወታችን ውስጥ አለ። እኛንን የምናውቀው የዛ የሙዙ ብጤ ነው አይደል? አንድ አባት፣ አንድ ብፁዕ አባት ለድንግል ማርያም ምልጃ ለማስተማር ፈልገው ድንግል ማርያም ድንግል ማርያም የምትሉ ለምንድን ነው ብሎ ሁሌም ከዚህ በፊት ማንሰዋለሁ፣ በተለያየ አጋጣሚ ሰምታችሁ ይሆናል ብዬ አምናለሁ። ይሄን ትምህርት ሁሌም ስለሚነገር እና እኚህ አባት ጥቅስ ጠቅሰው መጽሐፍ አገላብጠው አጣቅሰው አይደለም መንገር የፈለጉት፣ ሳንቲም አውጥተው ሂድና ሙዝ ግዛ ብለው ነው የጠየቁት ወይም የላኩት። ሙዙን ገዝቶ መጣ። ከመጣ በኋላ ሙዙን ተቀብለው በሉና ጣዕሙን ጠየቁት። እሳቸው እንዴ ምን ምን ይላል አሉት። በእርግጥ እዚህ ጋር ይሄን ስናገር የሙዝ ጣዕም ለማንም ሰው ተሰወረ ሆኖ አይደለም፣ አስተምሮውን ነው እንድትዙልኝ ፈልገው። ልጁ ምንድን ነው የመለሰው? የበሉት እርሶ፣ ጣዕሙን የጠየቁኝ እኔን። ስለዚህ ጣዕሙ መመለስ ያለበት የበላ የቀመሰው ያጣጣመው ነው ብሎ ልጁ መለሰ። አባቶቻችን እንደዚህ ናቸው። ነገርን በምሳሌ በተግባር ነው የሚያስተምሩት። የድንግል ማርያምንም ምልጃና እናትነት የቀመሰው እንጂ ያልቀመሰው አያውቀውም። ሰዎች ጣዕሟን ሳያቀምሱ ሳያጣጥሙ እናትነቷን ፍቅሯን ሳያውቁ ነው እንዲህ የሚተቿት። ዘንዶ አፉን ከፈተ ማደሪያውም ተሳደበ ተብሏል። የእግዚአብሔር ወልድን ማደሪያ እናትና ልጅን የሚለያይ መንፈስ ምን አይነት መንፈስ ነው? እውነት ለመነጋገር አሁን እናትን ጥምድ አድርጎ የሚያስይዝ ልጇን ብቻ የሚያስወድድ መንፈስ አሁን ምን አይነት መንፈስ ነው? ይሄ እውነተኛ መንፈስ ነው? መርምሩ መርምሩ። መመርመር ጥሩ ነው ብዬ አምናለሁ። በዚህ ህይወት ውስጥ ያላችሁ ኦርቶዶክስን የምትቃወሙ በተለያየ መልኩ እኔ ምንም አላለም፣ ማስተዋይ ልቦና ያድላችሁ። ድንግል ማርያምን በነገራችን ላይ ማንም ባያከብራትም ማንም ከፍ እኛ አማኞች ሳንቀር፣ በነገራችን ላይ እኛ አማኞች ሳንቀር ድንግል ማርያምን አማላጅነቷን እናትነቷን አምነን ስለተከተልናት እምሷ ላይ የምንጨምረው ቅንጣት ታክል ክብር የለም። ድንግል ማርያምን አናከብርም ብለው ዝቅ ያደረጉ መስሏቸው የተለያየ ነገር ባፋቸው የሚናገሩ ሰዎች፣ ክፉ ነገር የሚናገሩ ሰዎችም ድንግል ማርያምን ክብር ዝቅ አያደርጓትም። ልክ በእግዚአብሔር አምላክነት ላይ ማንም ሰው ምንም ማድረግ እንደማይችለው ሁሉ ድንግል ማርያምን የመረጣት እግዚአብሔር ነው። ድንግል ማርያምን ያከበራት እግዚአብሔር ነው። በእሷ ምልጃ በእሷ እናትነት አምነን እሷን ብንጠጋ የምንከብረው እኛ ነን። የምንከብረው እኛ ነን። አንድ ምግብ ቀርቦልህ ምግቡን ብትበላው ከራብህ የምትፈወሰው አንተ ነህ። ብትጠጣ የሚጠጣውን ነገር ከጥምህ የምትፈወሰው አንተ ነህ እንጂ ምግቡን ባትበላውም የሚጠጣውን ባትጠጣውም ምግቡ ምንም የሚቀርበት ነገር የለም። መጠጡ የሚቀርበት ነገር የለም። ድንግል ማርያም በተመሳሳይ እንደዛው የምንጠቀመው እኛ ነን ነው። አንድ እንደውም እኮ አንድ አገልጋይ ወደ ቤተ ክርስቲያን ቅዳሴ ማርያምን ለመቀደስ ቢገባ ድንግል ማርያምን ሊቀድስ አይደለም የሚገባው፣ ራሱ ሊቀደስ ነው የሚገባው። ራሱ ለመክበር ነው የሚገባው። እኛም በተመሳሳይ በድንግል ማርያም ምልጃ በእናትነቷ ለመጠቀም ነው። አዎ ድንግል ማርያም የሌለችበት ቦታ ምንም መንፈስ ቅዱስ የለም። በነገራችን ላይ ይህን መኑ። ኤልሳቤጥ እናስታውሳለን እኮ አክስቷን ልትጠይቅ በሄደችበት ሰዓት ድንግል ማርያም እኮ የሰላምታዋን ድምፅ ስትሰማ ጽንሷ በማህፀኗ ዘለለ ነው የሚለው። ከየት መጥቶ የዘለለ ይመስላችኋል? ጽንሱ ማን ነው እንዲዘል ያደረገው? ድንግል ማርያም በኤልሳቤጥ ቤት ስለተገኘች ነው ጽንሱ የዘለለ። መንፈስ ቅዱስ መላባት። በጽርሐ ጽዮን በተቀመጡበት በማርቆስ እናት ቤት በተቀመጡበት ሐዋርያት እኮ በመካከላቸው ነበረች እኮ። መንፈስ ቅዱስ ድንግል ማርያም ባለችበት ነው የሚገኘው። በነገራችን ላይ ከዚያ ውጭ ጉዳዩ አይደለም፣ አይገኝም። መንፈስ ቅዱስ ድንግል ማርያም ባለችበት መንፈስ ቅዱስ አይገኝም። ይህንን ኦርቶዶክስ ያስተምሮ ነው። ዳግሚት ሰማይ ዓለም ታውሮ በጨለማ ውስጥ ይኖር ነበረው። ለነገሩ አይፈረድበትም። ዲያብሎስ ወዶ አይደለም። በነገራችን ለ5500 ክፍለ ዘመን ያክል በሲኦል ተቆጣጥሯቸው የነበሩትን ነፍሳት እንዲቀማ ምክንያት የሆነችበት ይሄ ነው። እሷ ናታ። ታዲያ እናንተ አካውንታችሁ ላይ save ያደረጋችሁትን ገንዘብ የሆነ ሰው ቢዘርፋችሁ ያን የዘረፋችሁን ሰው እንደው ዝም ብላችሁ ትወዱታላችሁ እንዴ? አይቻልም። ሲኦል በተባለው አካውንቱ ነፍሳትን save አድርጎ ለዘመናት ሲገዛ የኖረ ዲያብሎስ ክርስቶስ ሕያው እግዚአብሔር ከሷ ሰው ሆኖ እነኛን ነፍሳት ጠራርጎ ወደ ሲኦል አስገባበት። ለዚህ ሁሉ ጠላቴ ማነች ብሎ መረጃውን ሲሰራ ሲያጠራቅም ሲመራመር ዲያብሎስ ድንግል ማርያም ሆኖ ያገኛል። ስለዚህ ጥምድ አድርጎ ያዛት ማለት ነው። ይሄ ብቻ አልበቃም። ዛሬም በድንግል ማርያም ምልጃ የሰው ልጆች ወደ እግዚአብሔር መንግስት እንዲገቡ ምክንያት ሆናለች። ስለዚህ አይወደንም ነው፣ አይወዳትም ነው። ለዛ ነው ወደ ግብፅ በረሃ ስትሄድም ሲያሳድዳት ነበረ የሚለን ራእይ ዮሐንስ ላይ። አፉን ከፈተ። ከኋላዋ እኮ እሷን ሊጠርጋት የሚችል ጎርፍ ለቆባት ነበር እኮ። ግን መሬት ራሷ ታግደገቻት ይላል። ዛፍ ተከፍታም እንደሸፈነቻት መጽሐፍ ቅዱስ ይነግረናል። ግን እሷን ማግኘት አልቻለም፣ ልጇንም ማግኘት አልቻለም። ከዛ መጨረሻ ላይ ምንድን ነው የሆነው? በምድር አሸዋ ላይ ቆመ ዘንዶ። በምድር አሸዋ ላይ ቆሞ እሷንና ከዘሯ የቀሩትን የእግዚአብሔርን የሚከተሉ ኢየሱስ ክርስቶስን የሚከተሉ ሊዋጋቸው በምድር አሸዋ ላይ ቆመ ይላል መጽሐፍ ቅዱስ። አሸዋ ታውቃላችሁ፣ በባህሪው የፈለገውን ዛፍ ብትተክሉበት አያበቅልም። ፀሐይ ሲወጣ በጣም ያቃጥላል። አሸዋ ምንም ፍሬ ነገር አይሰጥም። አሸዋ የተባሉ እንደዚህ አይነት መናፍቃን ናቸው። ልቦናቸው ከልምላሜ ከንጽህና ከቅድስና የራቀ በእንደዚህ አይነት ልቦና ላይ ነው ዲያብሎስ የሚቆመው። እነሱ እንደዚህ አይነት ልቦና ላይ ቆሞ ከዘሯ የቀሩትን እኔና እናንተን በምልጃዋ የምንመካውን፣ በእናትነቷ የምንመካውን፣ በአማላጅነቷ የምንመካውን እኛን ሊዋጋ አፉን ከፈተ። ይሄው ከፈተ። ብዙ አባታችንን ሲናገር ሰምታችሁታል በድፍረት። ለምን ዘንዶ አፉን ከፈተ? ከዘሯ የቀሩትን እኛን ሊዋጋ አይደንቀንም፣ ስለተነገረን አስቀድሞ። ስለዚህ በድንግል ማርያም ምልጃ እኛ ኦርቶዶክሳውያን የምንደራደር አይደለም። ኦርቶዶክሳውያን የእኛ ጠላቶች ማን እንደሆነ እናውቃለን። ጠላታችን ሰው አይደለም። ውጊያችን ከስጋና ከደም አይደለም፣ ይታወቃል፣ ግልጽ ነው ማን እንደሆነ ጠላታችን ዲያብሎስ ነው። ከስጋና ከደም አይደለም ውጊያችን። ይልቁንም ክብራቸውን ትተው ከሰማይ ከወረዱት እርኩሳን መናፍስት ጋር ነው ብሎ ቅዱስ ጳውሎስ እንደነገረን ከእነሱ ጋር ነው የምንዋጋው ነው። ለምን ካልን ደግሞ ከእሱ መንግስት አመልጠን ወደ እግዚአብሔር መንግስት ስለገባንበት የሥላሴን ልጅነት ያገኘንባት ምክንያት የሆነችን፣ ለጥምቀቱ ምክንያት የሆነችው፣ ለቁርባኑ ምክንያት የሆነችው፣ እንዴ ለመሐሌቱ ምክንያት የሆነችው፣ ለዚህ ሁሉ ይሄ ሁሉ ጻድቃን ሰማዕታት መነሻቸው ክርስቶስ ከሷ ሰው ባይሆን ኖሮ፣ ይሄን ስላችሁ ብዙዎች የእግዚአብሔርን ክብር የእግዚአብሔር ወልድን ኢየሱስ ክርስቶስን ምንነት የሸፈን የሚመስላቸው ብዙዎች አሉ። ቅዱሳን እና ድንግል ማርያም መላእክቱ የእግዚአብሔርን ክብር መቼም አይሸፍኑትም። እንደውም የበለጠ ይገልጡ። እንዴ እኮ ብርሃናችሁ በሰው ፊት ይብራ እኮ የተባለው በምግባራችን፣ በእምነታችን፣ በሃይማኖታችን እግዚአብሔርን ተከትለን የእሱን ስራ ሰርተን እኔ በእናንተ እንዲገለጥ እኔ በእናንተ ምስክር እንድትሆኑኝ ብርሃናችሁ በሰው ፊት ይብራ ነው ያለው እንጂ ጋርዱኝ አላለም። ድንግል ማርያም ደግሞ ክርስቶስን የምጋርድ አይደለችም። መላእክቱ የሚጋርዱ አይደሉም። ቅዱሳኑ የሚጋርዱ አይደሉም። ክርስቶስን የበለጠ የገለጡት ናቸው። በሕይወታቸው በኑሯቸው የገለጡት ናቸው። ዲያብሎስ ግን ይሄን ይቃወማል። ኦርቶዶክሳውያን እኔና እናንተም የሚገባንን ነገር አድርገን ድንግል ማርያምንም እግዚአብሔርንም የሚያስደስት ነገር ሰርተን የስሙ ቀዳሽ የክብሩ ወራሽ እንድንሆን የሱ መልካም ፈቃዱ ይሁንልን። መልእክቴ ይሄ ነው። እነሱ ግን ወዴት ነው ሊወስዱን የፈለጉት? እነሱ ኢየሱስ እያሉ የሚቀልዱበት ማንን ነው የሚለውን አንድ ነገር ላስጨምርላችሁ። ሌላም ቪዲዮ ነበረ ይሄን በተመለከተ፣ ምንም አያስፈልግም። ሌላ አንድ ዲያቆን ነኝ የሚል የዲያቆን ልብስ ለብሶ ይሄንኑ እንደዚሁ ድንግል ማርያምን ሲቃወም የነበረ፣ እኚሁን አባታችንን ብፁዕ አባታችንን ሲቃወም የነበረ ሌላ አንድ ሰው ነበረ። ምንም አያስፈልግም። እነሱ ግን የሚከተሉት ኢየሱስ የሚሉት ማንን ነው የሚለውን አንድ እናድምጥና እንገናኝ ተመልሰን።
Hello ኢየሱስ፣ hello ኢየሱስ፣ የሰማ ነው ኢየሱስ። ገባ።
አንተ ለኢየሱስ ደውለህ ነው ያደረው?
ደውያለሁ። እኔ ደውዬ እራሴ ወረቀት ነፃ አዘጋጅቴ እኔና ሽሎት እንደገናኝ አልኩ። እኔና ሽሎት እንደገናኝ፣ አንተና ሽሎት ብቻ ተገናኝ፣ ሁለታችሁ ተገናኙ፣ እኔ በነፃ አውጣለሁ።
አዎ እንደዚህ ናቸው ወገኖቼ፣ ኢየሱስ እያሉ የሚቀልዱት። አንዳንዴ እውነት እግዚአብሔር ማስተዋሉን ይስጠን። እኔ ምንም ልል የምችለው ነገር የለኝም። እንደዚህ ነው ኢየሱስን በስልክ እያወራ ነው እያሉ እንዲህ ነው የሚቀልዱት። ድንግል ማርያምን እያንቋሸሹ። በነገራችን ላይ እነኚህ ፕሮቴስታንትን ብላቸው እነኛ ተሐድሶን ብላቸው የአንድ ሳንቲም ሁለት ገጽታ ናቸው፣ ያው ናቸው ሁለቱ። ምንም የተለየ ነገር ኖሯቸው አይደለም። ስለእነሱ detail ማውራት አስፈላጊ ሆኖ አይደለም። ግን እነሱ እናመልከዋለን ብለው የሚሉት አምላክ የሚሉት ይሄንን ነው። በአምላክ ላይ የሚዘባበቱ፣ በአምላክ ላይ የሚቀልዱ ልቦና ይስጣቸው። ሌላ ምንም አንልም። ወደዚህ እንውሰዳችሁ እኮ ነው የሚሉን። አንሄድም። ለምንድን ነው የምንሄደው እኛ? ክብር የሚባል ነገር እኮ አለ። ለእግዚአብሔር እንኳ ክብር የላቸውም።
አምላክን በስልክ ይሄ እኮ ሳይንሱ እንኳ ራሱ support የማያደርገው የማይደግፈው ከሳይንስ ውጭ እንኳ ራሱ እንዴት ይሆናል? ሰው እንዴት በሳይንስ እንኳ እንደው ማሰብ አይችልም። Even ስልክ እንደው ከማን ጋር ነው ሊሰራ የሚችለው? የሰው ልጅ electronic device ነው። ከማን ጋር ነው ስልክ ሊሰራ የሚችለው? ስልክ ራሱ ለምን purpose ነው create የተደረገው እንዴ? ስልክ ከእግዚአብሔር ጋር የሚያገናኝ ነገር ነው እንዴ? የሰው ልጅ የሚገናኘው በስልክ ነው እንዴ? ከእግዚአብሔር ጋር በጸሎት ነው የሚገናኘው። የረቀቀውን አምላክ የምታገኘው በገዘፈው ነገር አይደለም። እንደዚህ ነው የሚቀልዱት። ይዘላል። አይታችሁታል። እዩ ጩፋ ነው አይደል? አብሮ ያለው አምላክ ትውልዱን እያደረጉ ነው የሚያጠፉት። ምንም ልንል የምንችለው ነገር የለም። አስተዋይ ልቦና ይስጠን። አያችሁ፣ ይሄ ነው የእነሱ ገበና። ወደዚህ እኛ አሁንም ቢሆን ስለነካችሁን ነው እንደዚህ የምናወራው እንጂ ስለ እናንተ የማውራት ፍላጎት ኖሮን አይደለም። የሚወራ ነገር ኖሯችሁም አይደለም። ልንል የምንችለው ነገር ልቦና ይስጣችሁ። የሰው ልጆች ናችሁ፣ በአርአያ ሥላሴ የተፈጠራችሁት። ይህን እናከብራለን። እግዚአብሔር ልቦና ሰጥቷችሁ ወደ መልካሙ ነገር፣ ወደሚጠቅመው ነገር፣ ወደሚበጀው ነገር እግዚአብሔር ልቦናችሁን መልሶ ወደ ጽድቅ መንገድ ይመልሳችሁ ነው የምንለው። ግን እንደ አይነት መዘባበቻ እግዚአብሔር የቁጣውን ጅራፍ የሚያስነሳውን ግብር ነው የምትሰሩት። Hello ኢየሱስ እግዚአብሔርን በስልክ የስልክ purpose እንኳ ሰው እንዴት አይረዳም? ስልክ ለምን ዓላማ create እንደተደረገ እንኳ ሰው እንዴት አይረዳም? የስልክ target ኡ ምን እንደሆነ እንዴት አይረዳም? እግዚአብሔር ጋር በስልክ በጣም shame ነው። በጣም በጣም ነውር ነው። እውነት ለመናገር ይሄንን ነው አምልኮ የሚሉት። በስልክ ተደውሎ የሚገኝ አምላክ የለም። መቀለጃ። እንደዚህ አይነት ህይወት እግዚአብሔር ሰውረን። ይሄ ነው ለዛሬ የነበረ መልእክት። ውድ ነው መርከብ ሚዲያ ቤተሰቦቼ፣ በጨዋ ደንብ ሁላችሁም አይናችን ነች ማርያም እያላችሁ comment ላይ ሀሳባችሁን መግለጽ ትችላላችሁ። ኦርቶዶክስ ሆኖ ይህንን ማለት አለበት። አይናችን ነች ማርያም በሉ። አዎ አይናችን ናት። ጨለማውን የተወገደባት፣ ብርሃን የተገለጠባት፣ ሞት የተወገደባት፣ ህይወት የታወጀባት፣ ሲኦል የተዘጋባት፣ ሲኦል በእሷ ምክንያት ተዘግቶ የገነት በር የተከፈተባት፣ የመንግስተ ሰማያት በር የተከፈተባት፣ አዎ አይናችን ነች ማርያም። እግዚአብሔርን እንድንመለከት የሥላሴ አንድነት ሶስትነትን እንድንመለከት ያደረገችን እሷ ናት። የጽድቅ መንገድን እንድናይ ያደረገችን እሷ ናት። ጥምቀቱን እንድናይ ያደረገችን እሷ ናት። ቤተ ክርስቲያን ስንሄድ ልቦናችን በሐሴት ተሞልቶ እንድንሄድ ያንን የህይወት መንገድ እንዲከፈት ምክንያት የሆነችን እሷ ናት። ይህን ስል የእግዚአብሔርን ማንነት እየሸፈን አይደለም። ለማን ምን መስጠት እንዳለብን እናውቃለን እኛ ኦርቶዶክሳውያን። ይህን ስንል እግዚአብሔርን እየሸፈን እንዳልሆነ ራሳችን ነፍሳችንም ታውቃለች። ይሄ ነው መልእክቴ። በድጋሚ በሌላ ሀሳብ በሌላ ጉዳይ እስከምንገናኝ ሁላችሁም በያላችሁበት መልካም ቆይታ እየሁላችሁ እመኛለሁኝ። ይቆየን።